ሰላም፣ እንዴት ናችሁ? ባለፈው በገባሁላችሁ ቃል መሰረት የ antisocial personality disorder የ treatment modality ዎች ምን ምን ይመስላሉ የሚለውን ይዤላችሁ ቀርቤያለሁ። ወደ treatment ኡ ከመግባታችን በፊት ወይም መፍትሄዎቹ ምንድን ናቸው የሚለውን ከማውራታችን በፊት እስቲ ምናልባት በባለፈው session ወይም የባለፈውን ቪዲዮ ላላያችሁት የተወሰነውን የ antisocial personality disorder ምልክቶችን እናንሳና ወደ መፍትሄው እንገባለን ማለት ነው። የተወሰኑትን ብቻ አነሳለሁ፣ ምክንያቱም በባለፈው ቪዲዮ በሰፊ ስላነሳን የተወሰኑትን ምልክቶች ብቻ እዚህ ጋር የምናነሳ ይሆናል ማለት ነው። አንደኛው ignoring right and wrong ነው። ትክክልና ትክክል ያልሆነን ነገር ሁለቱንም ignore ማድረግ፣ ህግ እንደሌለ አድርጎ ማሰብ፣ ትክክለኛ የትኛው ነው፣ ትክክለኛ ያልሆነው የትኛው ነው ብሎ ያለመለየት ወይም እያወቁ neglect ማድረግ አንደኛው ምልክት ነው። ሁለተኛ የራሳቸውን ጥቅም ለማስከበር ሲሉ መዋሸት ወይም ውሸታሞች ይሆናሉ ማለት ነው። ለራሳቸው ጥቅም ሲሉ advantage ኦቻቸውን on top of እንትን ለማስቀመጥ ሲፈልጉ መዋሸት ሌላኛው ምልክት ነው። ለሌሎች ክብር ያለመስጠት ወይም sensitive ያለመሆን፣ ስለ ሌሎች ግድየለሽ መሆኑ ማለት ነው። ወይም ክብር ያለመስጠት፣ የመናቅ አይነት tendency አንዱ ምልክታቸው ነው። ሌላው ስለ ራሳቸው ጥቅም ወይም ደስታ ለማስጠበቅ ሲሉ ሰዎችን ለስለስ ብሎ የመቅረብ ሁኔታ፣ ከዛ የማብጠልጠል አይነት ስሜት ይኖራል። ይሄ አንደኛው ምልክት ነው። Sometimes ደግሞ ራሳቸውን የበላይ እንደሆኑ አይነት ስሜት ሊሰማቸው ይችላል። ከህግ ጋር የመጋጨት፣ አብዛኛውን ጊዜ እንደ ወንጀል ተብሎ የተቀመጡ behavior ኦችን experience ማድረግ ሌላኛው ምልክት ነው። ጥላቻ፣ aggressively ሰው ላይ መቅረብ፣ ጥቃት ማድረስ፣ ሰዎችን መጉዳት፣ ይሄ ሌላ የ antisocial personality disorder symptom ነው ማለት ነው። ሌላው ሌሎችን ከጎዱ በኋላ ለዛ ጉዳት እንኳን ያለመጸጸት ወይም ራስን ለወንጀሉ responsible ያለማድረግ ሌላኛው የ antisocial personality disorder ምልክት ነው ማለት ነው። ለሌሎች ባለ ሳያስቡ፣ ለሌላ safety ሳይጨነቁ እንደፈለጉ አደገኛ የሆነ ነገር ሰዎች ላይ ማድረግ፣ ሰዎችን መጉዳት ሌላኛው symptom ነው። ሌላው ደግሞ ስራ ቦታ ላይ እና ገንዘብ ነክ ነገሮች ላይ carelessly ወይም responsibility በሌለበት አኳኋን ያንን መጠቀም አንደኛው መገለጫቸው ነው ማለት ነው። ባለፈው እንዳልኳችሁ antisocial personality disorder ከ15 በታች ከተከሰተ ስሙ conduct disorder እንደሚሆን አውርተናልና ስለዚህ በዛ conduct disorder age ውስጥ የነበሩ እንግዲህ በ psychology ወይም በ developmental በእድገት psychology adolescent age ነው። ከ10 ወይም ከ12 ጀምሮ እነዚህ ልጆች ሌላ ሰው ላይ ወይም እንስሳት ላይ aggressively መቅረብ፣ ንብረቶችን ማውደም፣ ታማኝ ያለመሆን፣ መዋሸት፣ ስርቆት ላይ መሳተፍ፣ serious በሆነ መንገድ ህግን መጣስ፣ እነዚህ antisocial personality disorder under age of 15 በነበሩበት ጊዜ ሊያንጸባርቁ የሚችሏቸው symptom ኦች ናቸው ማለት ነው። Antisocial personality disorder ምንጩ cause ኡ ምንድን ነው ለሚለው የሆነ ነገር ማንሳት ጥሩ ነው። ምክንያቱም ለ treatment ኡ ያንን ማወቅ በጣም important ስለሆነ ማለት ነው። አብዛኛው ጥናቶች ወይም scientific investigation ኖች የሚያሳዩት ምንድን ነው? Family ውስጥ፣ በእኛ ቤተሰብ ውስጥ የ antisocial personality disorder የነበረበት ሰው ካለ ወይም history ያችን ውስጥ ካለ ያ በሽታ በዘር ይሄዳል ማለት ነው። Genetically የሚሄድ tendency ያለው በ running through genes ማለት ነው። ቤተሰቦቻችን ላይ ካለ ያ disorder እኛ ላይ በጂን የመምጣቱ tendency አለ። ሌላው ይሄ ባለፈው እንዳልኳችሁ የእኛ brain የራሱ የሆነ ውህድ አለው። የዚህ ውህድ መዛባት እኛን ወደ abnormality ሊወስደን ይችላል። ከነዚህ ውስጥ አንዱ serotonin የሚባል neurotransmitter አለ brain ኣችን ውስጥ። Serotonin የሚባል neurotransmitter አለ። ይሄ neurotransmitter chemical ነው። ጥቅሙ ምንድን ነው? Mood ኣችንን regulate ማድረግ ነው፣ control ማድረግ ነው። Control ያደርጋል።
የደስታችንን መጠንም feeling of happiness ን control የሚያደርገው የ serotonin የሚባል neurotransmitter ነው ማለት ነው። ስለዚህ የ serotonin neurotransmitter መዛባት ሰዎችን ወደ antisocial personality disorder ሊወስዳቸው ይችላል። ሌላው ስነ ልቦናዊ የሆነው childhood፣ በህፃንነት ጊዜያቸው በ children በነበሩበት ጊዜ ጥቃት ከነበረ፣ ጥቃት in a sense ብዙ አይነት ነው። አካላዊ፣ ስነ ልቦናዊ እና ወሲባዊ ጥቃቶች ከነበሩ ወይም የመገለል በዛ እድሜ ውስጥ ተከስቶ ከሆነ ያ ልጅ ሲያድግ antisocial personality disorder develop ያደርጋል የሚሉ ብዙ ጥናቶች አሉ። ሌላው በ dysfunctional የሆኑ family፣ የሚበጣበጥ፣ ንትርክ የሚበዛበት፣ ሁሌ ጭቅጭቅ የሚበዛበት family ውስጥ ያደገ ልጅ antisocial personality disorder develop ያደርጋል ተብሎ ይታሰባል። ሌላው እዚህ ጋር ማየት ያለብን antisocial personality disorder ምን አይነት complication ኖችን፣ ውስብስብ ነገሮችን ይዞ ይመጣል የሚለውን እስቲ የተወሰኑትን ለማንሳት ይሞከራል። አንደኛው ጥቃት ማድረስ ነው። Cruelty ም እዛ ጋር ጨካኝ መሆን፣ በተለይ ለእንስሳትና ለሰው ልጅ ጨካኝ መሆን አንዱ ከዚህ በሽታ ጋር ተያይዞ የሚመጣ complication። ሁለተኛው የመገለል፣ እንግዲህ ከላይ ያነሳናቸው symptom ኦች ያለበት ሰው እንዴት ከሰው ጋር አብሮ መኖር እንደሚችል እንግዲህ መልሱን ለእናንተ ተውላችኋለሁ። ስለዚህ የመገለል፣ ራስን የማጥፋት tendency ይኖራል። ራስ ማጥፋት፣ እጽ መጠቀም፣ substance use፣ ከዚህ እጽ ወደ በሽታ even substance use disorder ሊመጣ ይችላል። አልኮል ውስጥ መደበቅ፣ አልኮል ጠጪ ይሆናል ወይም alcohol use disorder ተያይዞ የሚመጣ complication ነው። ሌላው እስር ቤት ብዙ ጊዜ ሊያሳልፉ ይችላሉ። እስር ቤት እና እንግልት ሊደርስባቸው ይችላል። ጤና ነክ ነገሮች complication ኖች ሊመጡ ይችላሉ። ከዚህ በተጨማሪ ሌላ የአእምሮ በሽታ ውስጥ ሊገቡ ይችላሉ። ለምሳሌ ድባቴ የሚባል የውጥረት በሽታዎች እዛ ውስጥ ሊገቡ ይችላሉ። በተጨማሪ ግላዊ፣ ማህበረሰባዊ እና academic የሆኑ commitment ኦች ላይ መወጣት ላይችሉ ይችላሉ ማለት ነው። ስለዚህ commitment ኦች፣ እኛ ሰው ሆነን ስንኖር commitment አለን። ለዛ commitment አቅም ማጣት፣ እነዚህ እና ከላይ ያወራኋቸው ነገሮች ከ antisocial personality disorder ጋር ተያይዘው የሚመጡ complication ኖች ናቸው ማለት ነው። ስለዚህ መድኃኒቱ ምንድን ነው? አብዛኛው ጥናቶች የሚሉት ለዚህ ለ antisocial personality disorder ተብሎ የሚዘጋጅ መድኃኒት እንደሌለ ነው። በ Food and Drug Administration የጸደቀ ለ antisocial personality ፍቱን መድኃኒት ነው ተብሎ የተለየ መድኃኒት የለም። ግን አንዳንዴ ለሌላ በሽታ ተብሎ የተዘጋጁ የነዛን በሽታው symptom share ስለሚያደርጉ ያንን መድኃኒት የሚወስዱባቸው condition ኖች በጣም ሰፊ ናቸው። ለምሳሌ የ antidepressant፣ antidepressants ማለት ለድባቴ ወይም ለ depression የሚሰጡ መድኃኒቶች ናቸው። እነዚህ መድኃኒቶች ምንድነው ጥቅማቸው? ቅድም antisocial personality disorder በ serotonin neurotransmitter መዛባት ይመጣል ብለን እንደ reason ስላነሳን ይሄን neurotransmitter ሂዶ ማስተካከል ወይም control ማድረግ ነው። ስለዚህ ያኔ depression መጠኑ ይቀንሳል ማለት ነው። ለምሳሌ sertraline እና fluoxetine የሚባሉ የ antidepressant መድኃኒቶች ለዚህ በሽታ ሊታዘዙ ይችላሉ። ሌላው antipsychotic፣ ለ psychotic በሽታ የሚሰጡ መድኃኒቶች ናቸው። በተለይ ይሄ መድኃኒት ጥቅሙ ምንድን ነው? አደገኛ የሚባሉ ባህሪያትን like aggressiveness ን ይቀንሳሉ ማለት ነው። ለምሳሌ risperidone እና quetiapine የሚባሉ የ antipsychotic መድኃኒቶች ለዚህ antisocial personality disorder ሊታዘዙ ይችላሉ። ሌላው mood stabilizers ናቸው። እነዚህ ለ mood disorder የሚሰጡ፣ የዚህ መድኃኒት ጥቅሙ ምንድን ነው? ከአንደኛው ጽንፍ ወደ ሌላኛው ጽንፍ የሚሄደውን የሚዋዥቀውን ስሜታችንን balance የሚያደርጉ ናቸው። Balance ለማድረግ ይጠቅማሉ። ለምሳሌ ሊቲየም የሚባል mood stabilizer አለ፣ carbamazepine የሚባል መድኃኒት አለ። እነዚህ ሁለቱ መድኃኒቶች ለ antisocial personality disorder mood ኣቸውን እንዲያስተካክል ሊታዘዝ ይችላሉ ማለት ነው። በ psychiatrist ነው እነዚህ መድኃኒቶች የሚታዘዙት።
ወደ ስነ ልቦና ሕክምና ስንመጣ ብዙ አይነት የስነ ልቦና ሕክምናዎች አሉ። እናንተ አሁን ሕክምናው እንዳለ አውቃችሁ ምናልባት እንደዚህ አይነት case ያለበት ሰው ካለ እንድትጠቀሙ ነው እንጂ እያንዳንዱን technique እዚህ ጋር ማንሳት በጣም ከባድ ነው ማለት ነው። በስነ ልቦና CBT የሚባል፣ cognitive behavioral therapy የሚባል ሕክምና አለ። የዚህ ሕክምና ትልቁ እንትኑ ጎሉ አላማ ምንድን ነው? Focus የሚያደርገው የአስተሳሰብና የ behavior ችግር ካለ ያንን ለማሳካት ነው ወይም ለማስተካከል የሚሰጥ የራሱ የሆነ ረጅም session ተሰጥቶት ከ client ጋር የሚኖር therapy ነው። Cognitive behavioral therapy የሚባለው ትልቁ ጥቅሙ ምንድን ነው? የተዛቡ አመለካከቶች ካሉ፣ በ behavior በባህሪ የሚገለጹ ነገሮች ካሉ እነዚህን ለማስተካከል ነው። በሌላ በኩል ደግሞ የእኛ behavior ሌሎች ላይ የሚያመጣው ተጽዕኖ፣ ለምሳሌ ቅድም እንዳልኳችሁ ህግን violate ማድረግ አለ። ያ ህግን violate ስናደርግ ሌሎች ላይ የምናመጣው violent መሆን አለ፣ aggressive መሆን አለ። ይሄ behavior ሌሎች ላይ የሚያመጣው ተጽዕኖ ከባድ ስለሆነ በግለሰብ ደረጃ፣ በ group ደረጃ እና በ family ደረጃ ህክምናዎች ይሰጣሉ። የግለሰብ therapy ምንድን ነው? የ group therapy ምንድን ነው? በቤተሰብ የሚሰጥ therapy ምንድን ነው? በሌላ session በሌላ ቪዲዮ እመጣለሁ። ያንን በሌላ ቪዲዮ እንደምትገነዘቡት ተስፋ አደርጋለሁ ማለት ነው። ሌላ የስነ ልቦና ለወላጆች የሚሰጥ ስልጠና ነው። ለወላጆች training ይሰጣቸዋል። ምን አይነት training ነው? በተለይ የ antisocial personality disorder ያለበት ልጅ ያለ ቤተሰብ ወይም ወላጅ ካለ የልጆቻቸውን behavior በደንብ እንዲለዩ፣ በተለይ በ reinforcement፣ በአድናቆት፣ በማበረታታት የሚስተካከሉ ምልክቶች ካሉ ያንን ተገናዝቦ ተግባር ላይ እንዲያውሉ የሚሰጥ ሕክምና ነው ማለት ነው። የህክምና ጥቅሙ ምንድን ነው? ይሄ problematic የሚባሉ behavior ኦችን አስወግዶ እነዛ ሰዎች፣ እነዛ ልጆች ሰውን ከመጉዳት እንዴት ሰውን መርዳት እንደሚቻል በቤተሰቦች በኩል የሚሰጥ training ነው። ሁለተኛው good parenting skill ን develop ማድረግ። Good parenting skill አንዱ ለ antisocial personality disorder source ነው ተብሎ የሚጠረጠረው ወይም suspect የሚደረገው ጤናማ ያልሆነ የልጅ አስተዳደግ፣ በጣም punitive የሆነ፣ aggressive የሆነ፣ እንደ dictator አይነት parenting style ካለ እነዛ ልጆች ሲያድጉ antisocial personality disorder develop ያደርጋሉ ተብሎ ይታሰባል። በሌላ ቪዲዮ ምን አይነት parenting style ነው እኛ እንደ ወላጅ መከተል ያለብን፣ advise የሚደረገው የሚለውን ራሱን የቻለ topic ስለሆነ በሌላ ቀን እንገናኛለን። ስለዛ anyhow እዚህ ጋር ማወቅ ያለባችሁ ነገር ምንድን ነው? Parenting style የራሱ የሆነ ለስነ ልቦና፣ ለስነ አእምሯችን የራሱ የሆነ አሻራ ስለሚያሳርፍ ያንን parenting style training መስጠቱ important ነገር ነው። ሌላው ለራሱ ለ client ኡ የሚሰጥ እንደ ትምህርት አይነት ነገር፣ ለምሳሌ ቅድም እንዳልኳችሁ violence በሚኖርበት ጊዜ፣ aggressive behavior፣ theft፣ lying በሚኖሩበት ጊዜ ያንን ድርጊት ያደረገ ልጅ ወይም ግለሰብ ጸጸት እንዲሰማው ማድረግ ነው። ለዛ behavior አንድ ጥፋት ካጠፋን በኋላ ወደ ኋላ ተመልሰን shame feel እናደርጋለን፣ remorse develop እናደርጋለን፣ ራሳችን እንደ ወንጀለኛ እንቆጥራለን። ስለዚህ ያ normal behavior ነው። በስህተት የሆነ ነገር ካደረግን ለዛ ነገር መጸጸቱ normal ነው። እነዚህ ሰዎች ምንም አይነት ይሉኝታ የሚባል ነገር ስለሌላቸው ያንን develop እንዲያደርጉ የሚሰጥ therapy ነው። ሌላ therapy ለ client ኦች የሚሰጠው ስለ disorder ኡ የሆነ የተወሰነ ነገር እንዲያውቁ ይደረጋል። ለምሳሌ ምን አይነት በሽታ ነው፣ ከዚህ በሽታ ተያይዞ የሚመጡ outcome ኦች ወይም consequence ኡ ውጤቶቹ ምንድን ናቸው የሚለውን client ኡ እንዲረዳ፣ በቂ የሆነ understanding እንዲኖረው አይነት awareness ይፈጠራል። በዚህ የተወሰነ መሻሻሎች ሊኖሩ ይችላሉ። ሌላው antisocial personality disorder ን መከላከል እንችላለን ወይ? አብዛኛው ጥናቶች የሚያሳዩት ምንድን ነው? Antisocial personality disorder ን የምንከላከልበት መንገድ የለም ነው። ግን ይሄ በሽታ ከ15 ዓመት በታች ሲሆን conduct disorder ላይ በነበረበት ጊዜ diagnosis ኡ ተሰርቶ ከሆነ፣ ያ በሽታ መኖሩ ከተረጋገጠ በሚሰጠው የስነ ልቦና biologically ም ሊሆን ይችላል። በእነዚህ ሕክምናዎች ታግዞ በተለይ adult age ላይ የሚመጣውን ተጽዕኖ የተወሰነውን part መቀነስ ይቻላል። ስለዚህ እዚህ ጋር ትልቁ ጥቅም ያለው ምንድነው? Early diagnosis ካለ፣ ቶሎ ለይተን አውቀን ከሆነ፣ በሽታ መሆኑን ካወቅን ለዛ በሽታ የሚሰጥ የተለያየ treatment ቀጥሎ በተለይ ከ20 እና ከ20 በላይ በሚኖር እድሜ ውስጥ ለሚመጣው ከፍተኛ የሆነ የስነ ልቦና ቀውስ መጠኑን ለመቀነስ ይረዳናል ማለት። ስለዚህ early identification ኑ ትልቅ ሚና ይጫወታል። ሌላው antisocial personality disorder ን totally ማጥፋት እንችላለን ወይ ነው። አሁንም እዚህ ጋር prognosis ኡ በጣም ይሄ ነው የሚባል አስደሳች አይደለም። There is no cure for antisocial personality disorder ነው የሚሉት አብዛኛው ጥናቶች። ግን በተለያዩ treatment modality ዎች ረጅም ጊዜ ከተወሰዱ የተወሰነ ለውጥ ይመጣል። Plus ደግሞ በሽታው by its nature ከ40 ዓመት በኋላ እንትኑ የሚያመጣው ተጽዕኖ ይቀንሳል ተብሎ ስለሚታሰብ ያንን ነገር ማድረግ ይቻላል። ግን totally ያንን antisocial personality disorder ን 100% ማጥፋት እንደማይቻል ነው ከጥናቶች ያነበብኳቸው result ኦች የሚያሳዩት። ሌላው የሚሰጡ treatment ኦች ምናልባት ሰውየው ራሱን adjust አድርጎ፣ ባህሪዎቹን adjust አድርጎ በሱና በሌሎች ላይ የሚመጣውን ጉዳት ሊቀንስ ይችላል። ስለዚህ ሕክምናውን ማግኘቱ ትልቅ አስተዋጽኦ አለው። በተለይ በተለይ ከሌሎች ጋር ያለውን relationship ወይም ግንኙነት ወይም ከሌሎች የሚያገኘው support ወይም ድጋፍ ለዚህ በሽታ መጠን መቀነስ ወይም management ትልቅ አስተዋጽኦ ያበረክታል ማለት ነው። ስለዚህ relationship፣ ጤናማ የሆነ ግንኙነት እንዲፈጥሩ፣ ከሌሎች ድጋፍ እንዲያገኙ ማድረግ ይሄን በሽታ ለመቆጣጠር የራሱን የሆነ አሻራ ሊያሳርፍ ይችላል። መቼ ነው severe ደረጃ ላይ ደርሷል፣ ሐኪም ማማከር አለብኝ፣ ቶሎ ሐኪም ቤት መሄድ አለብን ብለን እንደ ቀይ መስመር አድርገን consider የምናደርገው ይሄን በሽታ? አንደኛው በጣም ከመጠን በላይ የሆነ የስሜት መዋዠቅ ካለ ይሄ ቶሎ ሕክምና ማግኘት መቻል አለበት። ሁለተኛው ራስን የመጉዳት behavior ኦች ካሉ፣ ራስን መጉዳት ከጀመረ አደገኛ ደረጃ ላይ ደርሷል። ይህም ቀይ መስመር ነው። በአስቸኳይ መድኃኒት ወይም የባለሙያ እገዛ ማግኘት መቻል አለበት። ሶስተኛ ራስን የማጥፋት ሀሳቦች ካሉ፣ ራስን የማጥፋት ሀሳብ ካለ suicidal care ሊያደርጉ ስለሚችሉ ቶሎ የባለሙያ ድጋፍ ወይም እገዛ ማግኘት መቻል አለባቸው። ሌላው ደግሞ ጥቃት ማድረስ ከጀመሩ ወይም ጥቃት ካለ፣ ለምሳሌ ሌሎችን abuse ማድረግ፣ ሌላውን ሰው ጉዳት ላይ መዳረግ ከጀመሩ፣ እነዚህን symptom ኦች በሚታዩበት ጊዜ ምንም አይነት ጊዜ ሳትሰጡ እነዚህን ሰዎች ወደ ሐኪም ቤት ወይም ቶሎ የባለሙያ እገዛ እንዲያገኙ ማድረግ መቻል አለባችሁ ማለት ነው። ቅድም ያነሳኋቸው symptom ኦች አደገኞች አይደሉም ማለት ሳይሆን ግን እነዚህ ምንም ፋታ መስጠት የሌለባቸው፣ ቶሎ መታከም ያለባቸው ናቸው። Of course ከላይ ያነሳናቸው፣ ባለፈው ያወራናቸው symptom ኦችም የባለሙያ ድጋፍ የሚፈልጉ ናቸው። እነዛ ድጋፍ አይፈልጉም ሳይሆን እነዚህ ግን አደገኛ ደረጃ ላይ ደርሷል። ራስንና ሌሎችን ወደ መጉዳት ሊሄዱ ስለሚችሉ፣ of course ጉዳትም ሊያደርሱ ስለሚችሉ ቶሎ ታክሞ ትንሽ ፋታ ማግኘት አለባቸው ለማለት ነው። ስለ antisocial personality disorder ሌላ ማወቅ የምትፈልጉት ነገር ካለ comment ላይ አስቀምጡ። Bio ላይ ኢሜይል አለ፣ እዛ ላይ ማግኘት ትችላላችሁ። ጥያቄያችሁን አስቀምጡ። በተቻለኝ መጠን ለመመለስ እሞክራለሁ። በሌላ antisocial, I mean, personality disorder ኦች እስከምንገናኝ ድረስ ይህን ቪዲዮ ለሌሎች share በማድረግ ኃላፊነታችሁ እንድትወጡ በትህትና ጠይቃለሁ። እንደተለመደው page ኣችንን subscribe ማድረግ፣ share ማድረግ፣ comment ማድረጋችሁን እንዳትዘነጉ። በሌላ ቪዲዮ እስከምንገናኝ ድረስ bye bye፣ በሰላም እንገናኝ።